በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁም ጋር ይሁን። እንደምን ሰነበታችሁ ውድ ተመልካቾቻችን? ይሄ በየሳምንቱ ወደ እናንተ የምናደርሰው የመጽሐፍ ቅዱስ ጥናታችን ነው። በዚህም የብሉይ ኪዳን ዳሰሳ የምናደርግበት ክፍለ ጊዜ ነው። የተወደዳችሁ ወንድሞቻችንና እህቶቻችን ባለፉት 12 ክፍሎች ስትከታተሉ እንደመጣችሁት ሁሉ የብሉይ ኪዳን ዳሰሳ በማድረግ መጽሐፍ ቅዱሳችንን እንዴት ልናነብ እንደምንችል በእጃችን ያለውን መጽሐፍ ቅዱስ ከእናንተ ጋር በማስተዋወቅ ላይ እንገኛለን። በአብዛኛው እየተከታተላችሁን እንደሆነ እንደተጠቀማችሁበትም ተስፋ እናደርጋለን። ዛሬም የዚሁ ተከታይ ክፍል የሆነውን 13ኛ ክፍል ወደ እናንተ እናደርሳለን። የእግዚአብሔር ጸጋ በያለንበት ቦታ ሁላችንንም ያግዘን። ሁልጊዜም ስንጀምር እንደምናደርገው እንግዲህ አንድ የመጽሐፍ ቅዱስ ክፍል ዛሬም ለመግቢያነት እጠቀማለሁ። ከዕብራውያን መጽሐፍ ምዕራፍ 11 ቁጥር 3 ላይ ያለውን ሐዋርያው ለዕብራውያን በጻፈው መልእክት ውስጥ የሚገኘውን አንድ ክፍል አነባለሁ። ከቁጥር 1 ጀምሮ እንደዚህ ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። እና የእግዚአብሔር ቃል ዓለሞች የተዘጋጁበት ነው። የባለፈው ሳምንት ትምህርታችንም ላይ ከኦሪት ዘፍጥረት ምዕራፍ 1:1 ላይ እግዚአብሔር ሰማይና ምድርን በቃሉ እንዴት እንዳመጣ ለማየት ጥረት እያደረግን ነበረ እና ዛሬም ዓለሞች በአጠቃላይ የተዘጋጁት በእግዚአብሔር ቃል ነው። የሚታየው ሁሉ ከሚታዩት አይደለም፣ ከማይታየው ነው የሚታዩት የመጣው ይለናል መጽሐፍ ቅዱስ። ስለዚህ የእግዚአብሔር ቃል ኃይል ዓለሞች እንደሚዘጋጁበት ዓለሞች የተዘጋጁበት ኃይል እንደሆነ ስለ እግዚአብሔር ቃል ይናገራል። በዚሁ በቀጥታ ወደ መጽሐፍ ቅዱስ ወደ ዛሬው ትምህርታችን እንሄዳለን። ከዛ በፊት ባለፈው ሳምንት የተነጋገርነውን ባጭሩ ለመዳሰስ ያክል የኦሪት ዘፍጥረት መጽሐፍ ምዕራፍ 39 ላይ እንገኛለን። በብሉይ ኪዳን ዳሰሳ ሁለተኛ ክፍላችን ላይ ከምናነሳቸው አራቱ አበይት ክስተቶች መካከል ወይንም አባቶች መካከል አብርሃምን፣ ይስሐቅንና ያዕቆብን በተከታታይ ስናይ መተናል። አሁን ደግሞ ዮሴፍ ላይ ደርሰን ነበር ባለፈው ሳምንት ስንነጋገር የነበረው። ሁላችሁ እንደምታስታውሱት ዮሴፍ በአባቱ ቤት ከእግዚአብሔር ህልምን ከእግዚአብሔር ራእይን ሲቀበል የነበረበትን ሁኔታ ለማስታወስ ሞክረናል። እንግዲህ እግዚአብሔር በወንድሞቹ መካከል አባቱም ወንድሞቹም ለሱ እንደሚሰግዱለት ገና በብላቴናነት እድሜው በህልም በራእይ አሳይቶታል። ይህም በወንድሞቹ ዘንድ አስደሳች አልነበረም። እንደተመለከትነው ወንድሞቹን ፍለጋ ወደ በረሃ ሲሄድ ገና በመጀመሪያው ምዕራፍ ላይ ወንድሞቹ በዮሴፍ ላይ ያደረጉበትን ነገር መጽሐፍ ቅዱስ ያስነብበናል። ያንን እየቃኘን ነበር። ይኸውም ደግሞ ዮሴፍ በዮሴፍ ሕይወት ውስጥ የምናያቸውን ሶስት አበይት ክፍሎች መጀመሪያ አድርገነው ነበረ። ይኸውም ዮሴፍ ህልምን ከእግዚአብሔር ራእይን ከእግዚአብሔር ሲቀበል፣ በሁለተኛ ደረጃ ደግሞ የዮሴፍ ህልምና ራእይ ከእግዚአብሔር የተቀበለው ተስፋ እንዴት እንደተፈተነ ይህንንም ስንነጋገር ነበር። በሁለተኛ ደረጃ ያየነው ነው። በመጨረሻም ደግሞ ዮሴፍ በክብሩ እንዴት እንደሚሆን እናያለን። እና በእነዚህ ሶስት የዮሴፍ ህይወቶች ውስጥ የዮሴፍ ህይወት የሚያልፍባቸው ሶስት የታሪክ ሂደቶች ውስጥ የመጀመሪያውን ክፍል ዮሴፍ ከእግዚአብሔር ህልምን በመቀበል በወንድሞቹ መካከል እንዴት እንደተጠላ፣ የዚህም ነገር ፍጻሜ እርሱን ወደ እንዴት አድርገው አሳልፈው እንደሰጡት፣ እንደሸጡት፣ እንደጠሉት ለማየት ሞክረናል። ይሄም ብቻ ሳይሆን ይሄ ሁኔታ በሐዲስ ኪዳን መጻሕፍቶች ውስጥ እንዴት ከጌታችን ከኢየሱስ ክርስቶስ ሕይወት ጋር እንደሚገናኝም በማገናዘብ ሁለቱን በብሉይና በሐዲስ ኪዳን ያለውን ጥላውንና አካሉን፣ ምሳሌውንና አማናዊውን፣ ትንቢቱንና ፍጻሜውን እንዴት እንደሚገናኝ እያየን ነበረ የባለፈውን ሳምንት ዝግጅታችንን ያጠናቀቅ ነው። ዛሬ እንግዲህ ከዚህ ካቆምንበት ከኦሪት ዘፍጥረት ምዕራፍ 39 የዛሬውን ክፍላችንን ማየት እንጀምራለን። የእግዚአብሔር ጸጋ አሁንም በድጋሚ ሁላችንንም ይርዳን። እንግዲህ ዮሴፍ በተሸጠበት ቤት በቀጥታ የሄደው ወደ ጲጥፋራ ቤት ነው ቆይታ ያደረገው። በኦሪት ዘፍጥረት ምዕራፍ 39 ቁጥር 1 እስከ 19 ላይ ዮሴፍ በጲጥፋራ ቤት ያሳለፈውን ሁኔታ እንመለከታለን። ወንድሞቹ ሲጠሉት ከእርሱ ጋር አብሮ እግዚአብሔር ይጠላ እንደነበረ፣ ወንድሞቹ ወደ ጉድጓድ ሲጨምሩት እግዚአብሔር ከእርሱ ጋር ወደ ጉድጓድ እንደወረደ፣ ደግሞም ወደ ግብጽ ነጋዴዎች አሳልፈው ሲሰጡት እግዚአብሔር ከእርሱ ጋር እንዴት እንደተሸጠ በዚህ ክፍል ውስጥ እናነባለን። የዚህ ክፍል መጽሐፍ ዋና ነገር እግዚአብሔር ነው። በተለይ ከአብርሃም ጋር ኪዳን የገባው፣ ያንን ኪዳን ደግሞ ወደ ያዕቆብ ያስተላለፈው፣ ደግሞም ወደ ይስሐቅ ወደ ያዕቆብ ያስተላለፈው እግዚአብሔር አሁን ደግሞ ከዚህ ቤተሰብ ጋር የሚያደርገውን ግንኙነት ወደ ፍጻሜ ወደሚያደርስበት ሁኔታ በዮሴፍ በኩል አሁን ሂደቱን ቀጥሏል። ዮሴፍ ሲጠላ፣ ጉድጓድ ውስጥ ሲጣልና ሲሸጥ እግዚአብሔር በዚህ አይነት ሂደት ውስጥ አብሮት ነበር። ይሄ ብቻ አይደለም። በባርነት ቤት በግብጽ በጲጥፋራ ቤት በነበረበትም ጊዜ እግዚአብሔር ከእርሱ ጋር ስለነበር እግዚአብሔር ሞገስን ሰጠው ለዮሴፍ። ዮሴፍ በጲጥፋራ ቤት ሞገስን አገኘ። ይሄ ብቻ አይደለም። ዮሴፍ በዚያ በባርነት ቤት በጲጥፋራ ቤት በነበረበት ጊዜ እግዚአብሔር የጲጥፋራን ቤት ሙሉ በሙሉ ለወጠው። እንደውም ከዮሴፍ የተነሳ የጲጥፋራ ቤት በታላቅ በረከት ተባረከ። ተሽጦም ሄዶ በስደትም ሀገር በባርነትም ቤት ዮሴፍ የበረከት ምንጭ መሆኑን ስናስብ በጣም እንገረማለን። እግዚአብሔር ከዚህ የኪዳን ቤተሰብ ጋር እያደረገ ያለው ግንኙነት ወደ አንድ አስደናቂ ሁኔታ እየተሸጋገረ መሆኑን እናስተውላለን። በተለይ ደግሞ ከዮሴፍ ጋር እግዚአብሔር ሆኖ በሚያልፍበት መስመር ሁሉ የሚሆነውን ነገር ዮሴፍ ብቻውን መከራ አልተጋፈጠም፣ ብቻውን አልተጠላም፣ ብቻውን አልተጣለም፣ ብቻውን አልተሸጠም። አብሮት እግዚአብሔር ነበረ። በዚያ ቤት የሆነው ቆይታ በጲጥፋራ ቤት ከእርሱ ከጲጥፋራ በታች ሆኖ የቤቱን ነገር አጠቃላይ በሙሉ የሚያስተዳድረው ዮሴፍ ነበር። ሁሉን በእጁ አሳልፎ ሰጠው። በቤቱ ያሉ ባሮችን፣ በቤቱ የሚሰራውን ስራ ከሚስቱ በቀር ሁሉን ለዮሴፍ አሳልፎ ሰጠው። ይሄም በእግዚአብሔር ዘንድ ምን ያክል ሞገስ እንደነበረው ዮሴፍ ያሳያል። እግዚአብሔር ከእርሱ ጋር አብሮት እንዳለ ያሳያል። ይህንን መጽሐፍ ቅዱሳችንን በምናጠናበት ጊዜ በጣም ትኩረት ልናደርግበት የሚገባው ነጥብ ነው። ይሁን እንጂ ይሄንን ሕዝብ የሚዋጋው፣ ይሄንን ሕዝብ የሚፈታተነው ጠላት አሁንም ስራ ይሰራ እንደነበረ ከዚሁ ጋር አያይዘን ማየት ይኖርብናል። አብርሃም ሕይወቱ ምን ያክል እንደተፈተነ አይተናል። ይስሐቅ ሕይወቱ ምን ያክል እንደተፈተነ አይተናል። ያዕቆብ ለ21 ዓመታት ተስፋው ምን ያክል በፈተና ውስጥ እንዳለፈ አይተናል። አሁንም ደግሞ በዮሴፍ ሕይወት ውስጥ የምናየው ይሄንኑ ነው። ዮሴፍ ያንን የሚያክል ህልምና ራእይ ከእግዚአብሔር ቢቀበልም ነገር ግን አሁን የቀድሞ አባቶቹ እንደተፈተኑ ሁሉ እሱም መፈተን አለበት። የመጀመሪያው ፈተና በጲጥፋራ ቤት ነው የገጠመው። ከወንድሞቹ ባሻገር በባርነት ቤት ሳለ የመጀመሪያው ፈተና ከጲጥፋራ ቤት ነው የመጣው። ያውም ከጲጥፋራ ሚስት ነው ፈተናው የመጣበት። ጉዳዩን እንደምታነቡት በመጽሐፍ ቅዱስ ውስጥ ምዕራፍ 39 ላይ ሙሉውን በጲጥፋራ ቤት የጲጥፋራ ሚስት በዮሴፍ ላይ ዓይኗን ትጥልበታለች። እጅግ ዮሴፍ መልከ መልካም ስለነበረ እንደምናነበው ከእርሷ ጋር እንዲተኛ አያሌ ቀናት ትነዘንዘው ነበር። ዮሴፍ ግን በእምነቱ ጸና። የዮሴፍ ምላሽ እግዚአብሔር ያያል የሚል ነበር። በእግዚአብሔር ፊት ይሄን ክፉ አላደርገውም ነበር የሚለው። ወገኖቼ ይሄንን የክፍል ስናነብ ምናልባት አሁን ዮሴፍ የሚገኘው በግብፅ ሀገር ነው። የእስራኤል አምላክ ከሚመለክበት ወይንም ደግሞ የአብርሃም የይስሐቅ የያዕቆብ አምላክ ከሚመለክበት የቤቴል አምላክ ከሚመለክበት ሩቅ ሆኖ እግዚአብሔርን በማያውቁ በግብፃውያን ዘንድ ብዙ አማልክት ብዙ ጣዖታት በሚመለኩበት በዚያ ዮሴፍ ግን በእግዚአብሔር ታመነ። አሁንም በእግዚአብሔር ፊት ክፉ አላደርግም ይላል። እግዚአብሔር ለእርሱ በዓለም ሁሉ ያለና ሁሉን የሚያይ ሁሉን የሚመረምር አምላክ ነው። ስለዚህ በእሱ ፊት ክፉ አላደርግም፣ ባለቤትሽ አምኖኛል፣ ደግሞ በቤቱ ሁሉ ላይ ከፍ ከፍ አድርጎኛል፣ በዚህ የሚሰራውን ነገር እንደውም እርሱ ምንም አያውቅም፣ ሁሉን በእጅ አሳልፎ ሰጥቶኛል እና ከሰጠኝ ነገር ሁሉ ያልሰጠኝ አንቺን ነው።
እና በዚህም ለእርሱ ታማኝ ልሆን ይገባልና ይሄንን በእግዚአብሔር ፊት አላደርግም አላት። አያሌ ቀን ነዘነዘችው። አያሌ ቀን በእግዚአብሔር ታመነ። በመጨረሻ ግን ምንም ጥረቷ ሙከራዋ እንዳልተሳካላት ስታይ የጲጥፋራ ሚስት በዮሴፍ ላይ ክፉ ምክርን መከረችበት። እናም አንድ ቀን ባሏ በሌለበት ዮሴፍን ከእርሷ ጋር እንዲተኛ አግባባችው። እርሱም በእምነቱ ጸና። እንደውም ይለብስ የነበረውን መደረቢያውን ጥሎላት ወጣ። መናቋን እና በእርሱ ፊት አለመወደዷን ያየችው ይቺ ሴት በመጨረሻ አሰምታ ትጮኻለች። በዚያም ያሉ ደንገጦሮቿ፣ ባሮቿ ይሰበሰባሉ እና ይሄም ዕብራዊ ይሄም በቤቴ የሚኖር ባሪያ በገዛ ቤቴ ውስጥ ሊደፍረኝ ያደረገውን ታያላችሁ ወይ? ሲታገለኝ ልብሱን ጥሎ ሄደ ብላ በዮሴፍ ላይ ክፉ ምክርን መከረችበት። ከዚህ ሰዓት ጀምሮ ዮሴፍ መከራ እንደገና ይጀምራል። ኃጢአትን እና አመፅን እምቢ በማለቱ ምክንያት፣ ለእግዚአብሔር ታማኝ በመሆኑ፣ በእግዚአብሔር ፊት ይህን ክፉ አላደርግም በማለቱ የገጠመው ሽልማት የገጠመው ክብር ሳይሆን የገጠመው ወደ ወህኒ መወርወር ነበር። ጲጥፋራ በመጣ ጊዜ ይሄንን ምክር አቀነባብራ ነግረዋለች። ስለዚህም ዮሴፍን በቀጥታ ወደ እስር ቤት እንዲታሰር አደረገው። ዮሴፍ ሌላኛው ፈተና ይቀጥላል በእስር ቤት ውስጥ። በምዕራፍ 39 ቁጥር 20 እስከ 23 ድረስ እንደምናነበው ዮሴፍ ወደ ወህኒ ወረደ። በሐሰት ተከሷል። እውነት አልነበረም። በእግዚአብሔር ፊት ክፉ አላደርግም ማለቱ ብቻ ነበር ወንጀሉ። ነገር ግን ሐሰት አሸነፈች። ለጊዜው ሐሰተኞች ያሸነፉ መሰሉ። የጲጥፋራ ሚስት አሸናፊ መሰለች። ዮሴፍ ወደ ወህኒ ተወረወረ። ነገር ግን ወንድሞቹ ሲጠሉት አብሮት የተጠላ፣ ወደ ጉድጓድ ሲጣል አብሮት ጉድጓድ የወረደ፣ ደግሞም ወደ ግብፅ ሲሸጥ አብሮት የተሸጠ እግዚአብሔር ወህኒ ሲገባም ዮሴፍ አብሮት ከእርሱ ጋር ወደ ወህኒ ወርዷል። በወህኒ ቤት ውስጥም እንደገና እግዚአብሔር ሞገስ ሰጠው የሚል ቃል እናነባለን። ይህ አስገራሚ ነው። እግዚአብሔር ከዮሴፍ ጋር በየትኛውም ስፍራ በየትኛውም ሁኔታ ውስጥ አይለየውም ነበር። ሲሸጥም ሞገስ ሰጥቶታል። አሁን እስር ቤት ውስጥም ሲገባ እግዚአብሔር ለዮሴፍ እንደገና ሞገስ ሰጥቶት እናያለን። የእስር ቤቱ ኃላፊ ዮሴፍን ጥሩ ወዳጅ አድርጎ አቀረበው። እንደውም በእስር ቤት ውስጥ የሚገኙትን እስረኞች በአጠቃላይ እንዲቆጣጠር አሳልፎ ለዮሴፍ ሰጠው። ዮሴፍ በእስር ቤት ውስጥ ሳለ የእስረኞች ሁሉ አለቃ ወደሚሆንበት ስልጣን መጣ። ምክንያቱም እግዚአብሔር አብሮት ስለነበረ ነው ይሄ ሁሉ የሆነው። ነገር ግን በዮሴፍ ሕይወት ውስጥ እነዚህ ሁሉ መከራ ቢያልፉም እንደምናነበው ወደ ክብሩ መውጫ መንገዶች እንደነበሩ መጽሐፍ ቅዱስ ያስነብበናል። በዋናነት አሁን እያደረግን ያለነው መጽሐፉን መዳሰስ፣ መጽሐፉን ማንበብ እንድንችል እናንተን መርዳት ማገዝ ስለሆነ ይሄንን ታሪክ እየተከተልን ወደፊት እንሄዳለን። እስር ቤት ውስጥ አንድ ታሪክ ተከሰተ። የፈርዖን የግብፅ ንጉስ ማለት ነው። የፈርዖን ሁለት ባለሟሎች ነበሩ። አንደኛው የእንጀራ አበዛ ነው፣ እንጀራ አቅራቢ ነው። በምግብ ሁሉ ላይ የተሾመ ነው። ሁለተኛው ደግሞ የወይን ጠጅ የሚያቀርብ ነው። ቀድሞ በነበሩ ዘመናት መካከል እነዚህ ሁለት ቦታዎች በጣም ከፍተኛ ሹመቶች ናቸው። የንጉሱ ሕልውና የንጉሱ መኖር የሚወሰነው በሁለቱ ባለሟሎች ስልጣን ላይ ነው። እነዚህ ሁለቱን የቀመሱትን ነው የሚቀምሰው፣ የበሉትን ነው የሚበላው፣ የጠጡትን ነው የሚጠጣው። የንጉሱ ሕይወት በእነዚህ ሁለት ሰዎች እጅ ላይ ይገኛል። እነዚህ ሁለት ሰዎች ጠላት ካገኛቸው የንጉሱ ዕጣ ፈንታ ያበቃለታል ማለት ነው። እና በአንድ ወቅት ንጉሱ ላይ አሲራችኋል በሚል የእንጀራ ኃላፊውና ደግሞ የወይን ጠጅ ኃላፊው ሁለቱም ወደ እስር ቤት የተጣሉበት ነገር እንደነበር መጽሐፍ ቅዱስ ያስነብበናል። እንግዲህ እነዚህ ሁለት እስረኞች ከዮሴፍ በታች ሆኑ። የእግዚአብሔር አሰራር በጣም አስገራሚ ነው። እነዚህ ሁለት እስረኞች በአንድ ቀን በተመሳሳይ ሰዓት ህልም ያልማሉ። በማለዳ ዮሴፍ እስረኞችን በሚቆጣጠርበት ጊዜ ሁለቱ እስረኞች አዝነው ተጨንቀው ያገኛቸዋል እና ምን እንደሆኑ ሲጠይቃቸው ህልምን እንዳለሙ እና ህልሙን የሚፈታላቸው በማጣታቸው ምክንያት ሐዘን ወደ ልባቸው ገብቶ በእስር ቤት ውስጥ እንደዚህ እንደሚገኙ አጫወቱት እና ህልሙን እንዲነግሩት ጠየቃቸው። ህልማቸው እንደዚህ ነበረ። የወይን አቅራቢው የወይን ጠጅ ኃላፊ ወይንም ለንጉሱ ወይን የሚያቀርበው ሰው ያለመው ህልም በአንድ የወይን ሐረግ ላይ ሶስት ዘለላዎች ይወጣሉ እና እነዚያን ዘለላዎች እያነሳ በወይን መጭመቂያ ላይ ሲጨምቃቸው ደግሞም ያንን ለንጉሱ ሲያቀርብ ህልም አይቷል። ሁለተኛው ደግሞ በሶስት መሶብ የተያዙ እንጀራ ይዞ ወደ ንጉሱ በሚያቀርብበት ጊዜ ያ እርሱ የያዘውን መሶብ አሞራዎች እየመጡ ከላይ ያንን ህብስት ሲበሉት ይመለከታል። እና ዮሴፍ የሁለቱንም ህልሞች ከሰማ በኋላ ለወይን አቅራቢው ለፈርዖን የወይን ጠጅ የሚያቀርበውን ሰው ህልሙን እንደዚህ ፈታለት። እነዚያ ሶስት ሐረጎች የሶስት ቀን ምሳሌዎች ናቸው። አንተም መልሰህ በእነዚህ 3 ቀናት ውስጥ ወደ ንጉሱ ትገባለህ፣ ወደ ቀድሞ ስራህ ትመለሳለህ፣ ደግሞም ለንጉሱ እንደ ቀድሞ እንደ በፊቱ የወይን ጠጅ ታቀርብለታለህ አለው። የህልሙ ፍቺ ይሄ ነበር። ለሁለተኛው ደግሞ ተበረታቶ በዚህ ሐሳብ መልካም መስሎት ህልሙን ነገረው። ዮሴፍም እንደዚህ ተረጎመለት። ሶስቱ መሶቦች የሶስት ቀን ምሳሌ ናቸው። አሞራዎች ደግሞ ከሰማይ መጥተው ያንን ህብስት እንደበሉት ሁሉ በ3 ቀናት ውስጥ ንጉሱ ፈርዖን አንተን ይሰቅልሃል አለው። እንደ ህልማቸው ፍቺ ተረጎመላቸው። አስገራሚው ነገር በሶስተኛው ቀን ፈርዖን የንግስና በዓሉን ያከብር ነበር። በዚያን ቀን ሁለቱን እስረኞች አምጥቶ አንደኛውን እንደ ዮሴፍ የህልሙ ትርጉም ሰቀለው፣ አንደኛውን ደግሞ የወይን ጠጅ አቅራቢ አደረገው። ነገር ግን ከዮሴፍ ጋር አንድ ነገር ተስማምተው ነበር። ህልሙ በተተረጎመልህ ጊዜ፣ አንተም ወደ ንጉሱ ቤት በገባህ፣ በቤተ መንግስት የወይን ጠጅ አቅራቢ በሆንክ ጊዜ፣ ወደ ቀድሞ ኃላፊነት በተመለስክ ጊዜ እኔን አስበኝ ብሎት ነበር ዮሴፍ። በዚያ የንጉሱ ክብረ በዓል ቀን የወይን ጠጅ ኃላፊው ወደ ንግስናው ወደ ቤተ መንግስት በገባ ጊዜ፣ እንደገና ወደ ቀድሞ ስራው በተመለሰ ጊዜ ዮሴፍን ረሳው ይላል መጽሐፍ ቅዱስ። ዮሴፍ በእስር ቤት እስረኝነቱን ቀጥሏል። ነገር ግን ከ2 ዓመታት በኋላ፣ ይሄ ከሆነ ከ2 ዓመታት በኋላ መጽሐፍ ቅዱስ እንደሚያስነብበው በኦሪት ዘፍጥረት ምዕራፍ 40 ቁጥር 1 ጀምሮ እስከ 23፣ ኦሪት ዘፍጥረት ምዕራፍ 40 ቁጥር 21 ጀምሮ ከቁጥር 1 እስከ 23 ስናነብ የግብፁ ንጉስ ፈርዖን አንድ ህልም ያልማል። ይሄ ህልም ንጉሱን በጣም አስጨነቀው። በግብፅ ሀገር የሚገኙ ጠቢባንን፣ አዋቂዎችን እና ደግሞ የንጉሱን አማካሪዎች በአጠቃላይ ሰብስቦ ህልሙን ይነግራቸዋል። ፈርዖን ህልሙን ይነግራቸዋል። እና ያ ህልም በምንም አይነት መልኩ ፍቺ ሊያገኙለት አልቻሉም ነበር። በዚህ ጊዜ የወይን ጠጅ ኃላፊው አንድ ነገር አስታወሰ። ወደ ንጉሱም ቀርቦ ነገረው። ንጉሥ ሆይ፣ ያኔ ካንተ ጋር በመጣላቴ የእስር ቤት ባለሁበት ሰዓት አንድ ዕብራዊ ባሪያ ነበር በዚያ ታስሮ የሚገኝ እና ህልሜን ተረጎመልኝ። እንደ ተረጎመልኝም እንደ ህልሜ ፍቺ ጓደኛዬ ሲሰቀል እኔ ደግሞ ተመልሼ ወደ ቀድሞ ስራዬ ተመልሻለሁ እና ያ ቢመጣ ለአንተ ህልምህን ሊፈታልህ ይችላል ብሎ በዚህ ሰዓት አስታወሰው። ነገሩ እግዚአብሔር የሰራው ነው። እንደምናነበው በመጽሐፍ ቅዱስ ውስጥ ዮሴፍን ከእስር ቤት ለማውጣት አቻኮሉት ይላል። አሁን የዮሴፍ የመከራ ዓመት፣ የዮሴፍ የስደት ዓመት፣ የዮሴፍ የመንገላታት የመጠላት ዓመት ያበቃ ይመስላል። ሁሉም እየተጣደፉ ዮሴፍን ከእስር ቤት አወጡት። ልብሱን አጠቡት፣ ጸጉሩ እንዲላጭ ተደረገ፣ ልብሱ ተለወጠለት እና ከእስር ቤት በቀጥታ ወደ ቤተ መንግስት ነው የገባው። በአባቱ ቤት ሳለ ያየው ህልም፣ በአባቱ ቤት ሳለ በሕፃንነቱ በብላቴናነቱ ወራት እግዚአብሔር ያሳየው ያ ህልም አሁን መፈጸም ጀመረ። ላለፉት 14 ዓመታት በባርነት እና በእስር አሳልፏል። ይሄ ሲሆን ምናልባት ነገሩ የሚፈጸም አይመስልም ነበር። ህልሙ እውን የሚሆን አይመስልም ነበር። ራእዩ ወደ ግብ የሚደርስ አይመስልም ነበር። ነገር ግን እግዚአብሔር በዮሴፍ ሕይወት ውስጥ ይሄንን ተጠቅሟል። በቀጥታ ዮሴፍ ወደ ንጉሱ ሄደ እና ህልሙን ፈታለት። አንድ አይነት ፍቺ ያላቸው ህልሞች ነበረ ንጉሱ ያለመው። ከባህር መካከል በጣም የወፈሩ ላሞች ሲወጡ በህልሙ ያያል ፈርዖን እና ከነሱ በኋላ ደግሞ ሌሎች ሰባት በጣም የከሱ እና በግብፅ ታሪክ ታይተው የማይታወቁ መልካቸው የሚያስቀይም ደግሞ ሌሎች ላሞች ይወጣሉ። እነዚህ በጣም የከሱት ላሞች አስቀድመው የወጡትን ሰባት ላሞች ሲበሏቸው ይመለከታል። ሁለተኛውም ህልም ተመሳሳይ ነበረ። መጀመሪያ በአንድ አገዳ ላይ የበቀሉ ሰባት እሸቶች በጣም ያማሩ ነበር የሚያየው። በኋላ ደግሞ እጅግ የሰለቱና ፍሬ የማይታይባቸው የደረቁ አገዳ ይወጣና እነዚያን ቀድሞ የወጡትን እሸቶች ያማሩትን እሸቶች ሲበሏቸው ሲውጣቸው ነበር የሚመለከተው። ይሄ የህልሙ ትርጉም ለዮሴፍ እግዚአብሔር አበራለት። እንደውም ዮሴፍ በቀጥታ ህልምን የሚተረጉም እግዚአብሔር ነው ብሎ በፈርዖን ፊት ይመሰክርና ህልሙን ይተረጉማል። እነዚያ የመጀመሪያዎቹ የወፈሩት ላሞች ሰባቱ፣ በኋላም ደግሞ ያየሃቸው ሰባቱ መልካም እሸቶች ሰባት የጥጋብ ዓመት ከፊት ለፊት እንዳለ የሚያሳዩ ናቸው። ከዚያም በኋላ ደግሞ ያየሃቸው የከሱት ላሞች፣ ደግሞም ያየሃቸው የከሱት የጠወለጉና የሰለቱ እሸቶች የድርቅ ዓመታትን የሚያመለክቱ ናቸው። ከነዚህ የ7 ዓመት የጥጋብ ዓመታት በኋላ ሌሎች 7 የድርቅ ዓመቶች ስለሚመጡ ህልም ፍቺው ይሄ ነው እና ለዚህም አንድ መፍትሄ ማድረግ አለብህ ብሎ ዮሴፍ መፍትሄ ለፈርዖን ይነግረዋል። ያ መፍትሄ ደግሞ ምን ነበረ? በሰባቱ የጥጋብ ዓመታት በግብፅ አውራጃ ከሚገኙ አካባቢዎች በአጠቃላይ ለ7 ዓመታት የሚሆን ለሰባቱ የድርቅ ዓመታት መቋቋሚያ የሚሆን እህል እንዲያከማች፣ ትልልቅ መጋዘኖች እንዲሰሩ፣ ሰዎች ሁሉ መቆጠብ እንዲጀምሩ፣ እያንዳንዱ ግብፃዊ አምራች ከሚያገኘው ነገር ወደዚህ እንዲያስገባ አዋጅ እንዲወጣ፣ ለዚህም ርብርብ ሁሉም ሕዝብ እንዲያደርግ፣ በሰባቱ የጥጋብ ዓመታት ከፍተኛ የእህል ክምችት በግብፅ እንዲኖር ከተደረገ ቀሪዎቹን 7 ዓመታት መሻገር እንችላለን የሚል የመፍትሄ ሐሳብ አቀረበ። ይሄም በንጉሱ ዘንድ ተወደደ። ለዚህም ሰው ለዚህም አይነት አገልግሎት ከፈርዖን ማን ነው ከዮሴፍ የተሻለ ሌላ ሰው ሊገኝ አልቻለም። ስለዚህ በቀጥታ ዮሴፍ ወደ ንግስናው ወደ ክብሩ ወጣ። በዚሁ በምዕራፍ 40 ላይ በዘፍጥረት ምዕራፍ 40 ላይ እንደምናነበው ቁጥር 39 ጀምሮ ፈርዖን እንደዚህ ብሎ ዮሴፍን ተናገረው። ክፍሉን አነበዋለሁ። እንዳንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልሃልና። አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ በልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁህ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግር ልብስም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊቱ በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያላንተ ማንም እጁንም እግሩንም አያነሳም አለው። ይሄ ዮሴፍ ወደ ክብሩ ዮሴፍ ወደ ንግስናው ከወጣ በኋላ ፈርዖን ለመጀመሪያ ጊዜ ለዮሴፍ የተናገረው ቃል ነው። በሶስቱ የዮሴፍ የሕይወት ታሪኮች ውስጥ መጀመሪያው ባለፈው ሳምንት የተመለከትነው ነው። እርሱም ዮሴፍ በወንድሞቹ መጠላቱን እና ህልምን ራእይን ከእግዚአብሔር መቀበሉን ያየንበት ነው። ሁለተኛው ክፍል ደግሞ ዮሴፍ በጲጥፋራ ቤትና በእስር ቤት ያየውን መከራ፣ በሕፃንነቱ ወራት የተጋፈጣቸውን ታላላቅ መከራዎች ያየንበት ክፍል ነው። ሶስተኛው ክፍል ደግሞ ይሄ አሁን የጀመረው ነው። ዮሴፍ እንደ ህልሙ ፍቺ እንደ ህልሙ ትርጓሜ በቀጥታ አሁን ወደ ንግስና ወጥቷል። ይሄ መንገድ ወደ ክብር መውጫ መንገድ፣ ወደ ንግስና መውጫ መንገድ ያ የመከራው መንገድ መሆኑን ቆም ብለን እንድናስብ ያደርገናል መጽሐፍ ቅዱስ። በተለይ ደግሞ አሁን የኪዳናቱን ታሪክ በምናነብበት ሰዓት ይሄ መጽሐፍ ቅዱስ እንዴት እንደሄደ በተለይ የአብርሃም፣ የይስሐቅ፣ የያዕቆብን እና የእስራኤልን ሕዝብ ታሪክ በምንገነዘብበት ሰዓት እንዴት እግዚአብሔር ይህንን ሕዝብ ከዚህ ሕዝብ ጋር ያደረገውን ግንኙነት እግዚአብሔር እንዴት ይጠነቀቅለት እንደነበረ እናስተውላለን። ዋና ነገሩ በአንድ ዮሴፍ ሕይወት ውስጥ የሆነው ነገር አይደለም። እግዚአብሔር በምድር ላይ በአሁን ሰዓት በእያንዳንዳችን ሕይወት ውስጥ የሚሰራበት ተመሳሳይ መንገድ ቢሆንም እያጠናን ያለነው መጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስ ደግሞ ዋና ነገሩ አሁን ከዚህ ሕዝብ ጋር በተለይ ደግሞ የተስፋው ፍጻሜ የሆነው ክርስቶስ ኢየሱስ የሚመጣበትን መስመር ሂደት ነው እያየን ያለነው ማለት ነው። እርሱ ጋር ጥንቃቄ ልናደርግ ያስፈልጋል። ይሄንን እነዚህን ክፍሎች እንዳሻን በራሳችን መንገድ ውስጥ ልናመጣቸው አንችልም፣ አልተፈቀደልንም እንደዛ። ምክንያቱም የእግዚአብሔር ቃል የሚናገረው በተለየ ዓላማ ስለሆነ ይልቁንም ደግሞ የኦሪት ዘፍጥረት ታሪካዊ ክፍል ስለሆነ ሙሴ የሚመራው ሕዝብ ከየት እንደመጣ፣ ሙሴ አሁን እየመራው ያለው ሕዝብ ከግብፅ አውጥቶ ወደ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለው ርስት እንዴት እየመራው እንዳለ እያጠናን ስለሆነ አብዛኛው ታሪክነቱ ያደላል። ያንን ታሪክ ነው እያየን ያለ ነው ማለት ነው። እና ዮሴፍ አሁን ላይ ቀጥታ ከእስር ቤት ወደ ቤተ መንግስት፣ ከመከራው ወደ ክብሩ፣ ከተዋረደበት ከተሸጠበት ስፍራ አሁን የግብፅ ጠቅላይ ሚኒስቴር ወደሚሆንበት ከፍታ እግዚአብሔር አሸጋግሮታል። አሁን በግብፅ ላይ ዮሴፍ ንጉስ ነው። የንጉሱን ቀለበት አድርጓል። ያ ማለት የንጉሱ ማህተም ነው። እያንዳንዱን ነገር ንጉሱ የሚያዘው በቀለበቱ ነው። ስለዚህ የግብፅ ንጉስ የፈርዖንን ቀለበት ዮሴፍ አድርጎታል። በዙፋኑ ላይ ተቀምጧል። እንደውም ቁጥር 55 ላይ ስናነብ ወረድ ብለን የግብፅ ምድር ሁሉ በተራበ ጊዜ ሕዝቡም ሁሉ ወደ ፈርዖን በሚጮሁበት ሰዓት ንጉሱ ወደ ዮሴፍ ሂዱ፣ እርሱ ያላችሁንም ሁሉ አድርጉ አላቸው ይላል። እንግዲህ አሁን ተደማጭ ሰው ሆኗል። ከንጉሱ በታች የንጉሱ ዙፋኑ ብቻ ነው የቀረለት። በግብፅ ሁለንተና ላይ ፈራጅ ወደሚሆንበት ከፍታ እግዚአብሔር አሸጋግሮታል። እግዚአብሔር ይህንን ያደረገበት ዋነኛ ዓላማ ስለ ሶስቱ ነገሮች ናቸው። የመጀመሪያው የግብፅን ሕዝብ ከረሃብ ለማዳን ነው። ሁለተኛው ደግሞ የዮሴፍን ወገኖች ከረሃብ ለማዳን ነው። በከነዓን የሚገኙትን የአባቱን ቤተሰቦች ከረሃብ ለማዳን ነው። ሶስተኛው እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለውን መሐላ የሚፈጽምበትን መንገድ ለማዘጋጀት ነው። አሁን በዮሴፍ ሕይወት ውስጥ እግዚአብሔር የተጠቀመው በእነዚህ ሶስት ምክንያቶች ነው። ከዚህ ሌላ ሊሆን አይችልም። እና ባየነው አሁን በዚህ ክፍል ውስጥ ዮሴፍ ከግብፅ ወደ ግብፅ ከወረደበት የባርነት ቤት ጀምሮ የመከራዎቹን ወራት አልፎ አሁን በግብፅ ውስጥ ዮሴፍ የግብፅን ሁለንተና ገዢ ንጉስ ወደሚሆንበት ከፍታ እግዚአብሔር አሸጋግሮታል። በዚህ ሁሉ ውስጥ እግዚአብሔር ከዮሴፍ ጋር ነበረ። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀጣዩን የኦሪት ዘፍጥረት ክፍላችንን እንቀጥላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ተመልሰን መጥተናል። አሁንም የእግዚአብሔር ጸጋ እየረዳን ወደፊት እንቀጥላለን። እንግዲህ ዮሴፍ ከእስር ቤት እና ከመከራ በሐሰት ከመከሰስ ወጥቶ አሁን በግብፅ ሁሉ ላይ ፈራጅ ሆኗል። በዮሴፍ ሕይወት ውስጥ ያለፈውን እያንዳንዱን ነገር ብንመለከት እንደ እንግዳ፣ እንደ እስረኛ፣ በደል እንደፈጸመ ወንጀለኛ፣ በወንድሞቹ የተጠላ፣ የተሸጠ አድርገን ነው ስናነብ የመጣ ነው። ነገር ግን እነዚህ ሁሉ ነገሮች ዮሴፍን ወደ ክብሩ መርተውታል። ወደ ዮሴፍ የክብሩ መንገዶች ሆነውለታል። በዮሴፍ ሕይወት ውስጥ የሆኑት እያንዳንዱ ነገሮች ለመልካም ነበሩ። መሸጡ፣ በወንድሞቹ መጠላቱ፣ ደግሞ በሐሰት መከሰሱ፣ ወደ እስር ቤት ወደ ወህኒ መውረዱ፣ በዚያም ያሳለፋቸው መከራዎች በሙሉ እያንዳንዳቸው ለዮሴፍ መልካም ሆነው ይሰሩ ነበር። ምናልባት ለወንድሞቹ ተሽጧል፣ እውነት ነው። ተጠልቷል፣ እውነት ነው። ተጥሏል፣ እውነት ነው። ባሪያ ሆኗል፣ እውነት ነው። ለእርሱ ብቻ አይደለም፣ ለጲጥፋራ ሚስት እርሱ በሐሰት ተከሶ ወንጀለኛ ሆኗል። በጲጥፋራ ቤት የሚኖሩ በአጠቃላይ ሰራተኞቹ ዮሴፍን ከሰውታል። በጣም ጥሩ እንዳልሆነ፣ ጥሩ ሰው እንዳልሆነ ተቆጥሯል። ነገር ግን እነዚያ ሁሉ መከራዎች ለእርሱ ለመልካም ነበር የሚሰሩት። ወደ ዮሴፍ ሲመጡ እያንዳንዱ ያለፈበት መከራ፣ ያለፈበት ስብራት፣ እያንዳንዱ በዮሴፍ ሕይወት ውስጥ የመጣው መከራ ሁሉ ለዮሴፍ ክብር፣ ለዮሴፍ ከፍታ የሚሰሩ እንደነበረ መጽሐፍ ቅዱሳችንን ስናይ እናገኛለን። መጨረሻ ላይ ዮሴፍን ነግሶ ስናየው፣ ዮሴፍን በከፍታው ላይ ስናየው፣ ዮሴፍን በግብፅ ላይ ከፍ ከፍ ብሎ ስናየው፣ ሁሉ ለዮሴፍ ተገዝቶ በመጨረሻ ስንመለከተው ያለፈው ዘመን መከራው፣ ያለፈው ዘመን ስቃዩ ምንም እንዳይደለ ጥቂት እንደሆነ እናስባለን። እንደውም ያ በመሆኑ ለመልካም እንደሆነለት እንቆጥራለን። በተለይ ደግሞ እግዚአብሔር የግብፅን ሕዝብ ከረሃብ ለማዳን፣ ደግሞ የተመረጠውን የአብርሃምን ዘር ከረሃብ ለማዳን፣ ደግሞ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለውን መሐላ ያ ኪዳን እንዲፈጸም ይሄ መሆኑን ስናስብ በእርሱ ሕይወት ውስጥ የሆነው ነገር በሙሉ ለመልካም እንደሆነ እንረዳለን ማለት ነው። እንግዲህ መጽሐፍ ቅዱሳችን ከምዕራፍ 42 በኋላ ወደፊት ያለውን ለመዳሰስ ከመሞከራችን አስቀድሞ በዮሴፍ ሁለቱ ዘመናት ውስጥ ማለት እንደ ባሪያ ሆኖና ዮሴፍ በንግስናው ባለባቸው ዘመናት ውስጥ አሁንም የክርስቶስ ኢየሱስ ምሳሌ እና ጥላ እንደነበረ እናስተውላለን። እስቲ አንዳንድ ነገሮችን ወደኋላ ተመልሰን ከአዲስ ኪዳን ጋር እያገናዘብን ለማየት እንሞክራለን። በመጀመሪያው የዮሴፍ ሕይወት ክፍል ላይ እንዳየነው ዮሴፍ በወንድሞቹ መጠላቱ፣ ደግሞ ህልምን ማለሙ፣ በአባቱ እጅግ መወደዱ፣ ወደ ግብፅ መሸጡን ስናስብ እንዴት የክርስቶስ ኢየሱስ ምሳሌ እንደነበረ ባለፈው ጊዜ ተነጋግረናል። አሁንም በዮሴፍ ሕይወት ውስጥ የሚገለጠው እያንዳንዱ ነገር በሙሉ ለክርስቶስ ጥላና ምሳሌ መሆኑን መጽሐፍ ቅዱስ ያሳየናል። ጥቂቶቹን ለማየት እንሞክራለን። ዮሴፍ ፈተና ቀርቦለታል። ከሚያገለግልበት ቤት ሕይወቱን ሊያሳጣ መንገዱን ሊለውጥ የሚችል ፈተና ቀርቦለታል። ይሄ ፈተና በዮሴፍ ሕይወት ውስጥ አያሌ ቀን በንዝነዛ የሆነ ፈተና ነበር። ነገር ግን ዮሴፍ ፈተናውን ድል አድርጓል። ይሄም ክርስቶስ ኢየሱስ በምድረ በዳ በዲያብሎስ የተፈተነበትን ሁኔታ ያስታውሰናል። እዚያ ብቻውን በነበረበት የባሪያን መልክ ይዞ ክርስቶስ በምድር ላይ በተገለጠበት በዚያን ዘመን በቀጥታ ከሰይጣን የቀረበለት ፈተና ነበረ። ይሄ ፈተና ከሰይጣን በቀጥታ ለጌታችን የቀረበው ፈተና እጅግ ከባድ የሚባል ፈተና ነበር። ነገር ግን ክርስቶስ ፈተናውን ድል አድርጎታል። ይሄንን በማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 1 ጀምሮ፣ በማርቆስም ወንጌል ምዕራፍ 4 ላይ እንደዚሁ፣ በሉቃስም ወንጌል ላይ ምዕራፍ 4 በተመሳሳይ እነዚህን ክፍሎች ማየት እንችላለን። ዮሴፍ በጲጥፋራ ቤት የደረሰበት ፈተና እና ጌታችን ኢየሱስ ክርስቶስ በምድረ በዳ ከዲያብሎስ የተፈተነው ፈተና ምሳሌና ጥላ እንደነበረ እናስተውላለን። ዮሴፍ ፍትሐዊ ያልሆነ ፍርድ ተፈርዶበታል። ባላደረገው ባልሰራው ንጹሕ ሆኖ እያለ ነገር ግን እንደ ወንጀለኛና እንደ ኃጢአተኛ ተቆጥሮ ወደ ወህኒ ተወርውሯል። ምናልባት ጲጥፋራንና ጲላጦስን ማነጻጸር እንችላለን። ሁለቱም አሕዛባውያን ናቸው። ሁለቱም በክርስቶስ ኢየሱስ ያኛው በዮሴፍ ላይ ይሄኛው ደግሞ ጲላጦስ በጌታችን በኢየሱስ ክርስቶስ ላይ ፈርደዋል እና ፍርዳቸው እውነት አልነበረም። ሁለቱም ንጹሐን ነበሩ፣ የተከሰሱበት ክስ ማለት ነው። በዚህም ሁለቱን እያነጻጸርን ማየት እንችላለን። ሌላው ዮሴፍ በግብፅ እንደ ባሪያ መሆኑ ተሽጦ በባርነት ሄዶ መንገሱ፣ ኢየሱስ ክርስቶስም የባሪያን መልክ ይዞ በዚህ ዓለም በመገለጡ ምክንያት እንዴት ያለ ልክ ከፍ ከፍ እንዳለ የፊልጵስዩስ መልእክት ምዕራፍ 2 ቁጥር 7 ላይ ያስነብበናል። ይህንን ከዮሐንስ ወንጌል ምዕራፍ 16 ቁጥር 28 እና በፊልጵስዩስ መልእክት ምዕራፍ 2 ቁጥር 7 ላይ አነጻጽራችሁ እንድታነቡ ጋብዛችኋለሁ። ዮሴፍ በግብፅ እንደ ባሪያ ሆኗል፣ በባርነት አሳልፏል። ደግሞ ጌታችን ኢየሱስ ክርስቶስም የባሪያን መልክ ይዞ በዚህ ዓለም ተገልጧል። ዮሴፍ በወህኒ ቤት መከራ ተቀብሏል። ጌታችን ኢየሱስ ክርስቶስም በመስቀል ላይ መከራ ተቀብሏል። ዮሴፍ የክርስቶስ ኢየሱስ ምሳሌና ጥላ እንደነበረ በዚህ እናስተውላለን። ይሄ ብቻ አይደለም። ሌላው ዮሴፍ ከዚህ ሁሉ መከራ በኋላ ወደ ክብር ወጥቷል። እነዚህ እያንዳንዱ ውርደቶቹ፣ የተቀበለው መከራ፣ በሐሰት መከሰሱ፣ በወንድሞቹ መጠላቱ፣ በእስር ቤት ውስጥ መማቀቁ የክብሩ የከፍታው መንገዶች ነበሩ። አስገራሚ ነው። የኢየሱስ ክርስቶስም ሕይወት ውስጥ ስናይ የእርሱ የክብሩ መንገድ የመከራው መንገድ ነበር። የከፍታው መንገድ የመከራው መንገድ ነበር። እንደውም ክርስቶስ በቀጥታ መከራውን በእሱ ሕይወት ውስጥ የሚያልፈውን የመስቀል መከራን ክብር እያለ ነበር የሚጠራው። ወደ መስቀል ሞት እየሄደ በዚያ ለመክበር እሄዳለሁ ይላቸው ነበር ለደቀ መዛሙርቱ። ይሄም በአስገራሚ መልኩ ዮሴፍንና ክርስቶስን አነጻጽረን ዮሴፍ በእርግጥም የክርስቶስ ጥላ ነበረ የሚለውን ትምህርት በብሉይ ኪዳን ላይ ያለ ምሳሌ ለክርስቶስ ኢየሱስ ምሳሌ እንደነበረ በዚያ ክፍል ላይ መረዳት እንችላለን። በራእይ ዮሐንስ ምዕራፍ 19 ቁጥር 15 እስከ 16 ላይ የሁሉ ገዢ ሆኖ የምናየው ጌታችን ኢየሱስ ክርስቶስ ከተቀበለው መከራ ከመታዘዙ የተነሳ በሕይወቱ ላይ ካለፈው መከራ የተነሳ ከፍ ከፍ ብሎ ደግሞ በዚያ እናየዋለን። ዮሴፍ ተሽጦ በነበረበት በግብፅ አሁን ወደ ክብር መጥቷል። ይሄ ብቻ ሳይሆን አሁን በደረሰበት አሁን በተቀመጠበት ከፍታ ላይ ሆኖ የግብፅን ሕዝብ ከረሃብ ያድናል። የተመረጠውን የአብርሃምን ዘር ከረሃብ ያድናል። ያ ብቻ አይደለም። አሁን በዚህ ንጉሥ በመሆኑ ምክንያት የአብርሃም ኪዳንና ተስፋ በሱ ይፈጸማል። ይሄም በቀጥታ ለክርስቶስ ምሳሌ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለዓለም ሁሉ በረከትን፣ ለዓለም ሁሉ መዳን ምክንያት ሆኗል ማለት ነው። ለዓለም ሁሉ መዳን ምክንያት ሆኗል። እርሱ መከራ በመቀበሉ፣ እርሱ በመስቀል ላይ በመሰቀሉ፣ እርሱ ስለ ሰው ልጆች ኃጢአት እንደዚያ በኃጢአተኞች እጅ ተላልፎ በመሰጠቱ፣ በሐሰት በመከሰሱ፣ በመሞቱ፣ በመቀበሩ፣ ደግሞ በትንሣኤውም ክርስቶስ ለዓለም ሁሉ መዳን ምክንያት ሆኗል። ሌላው አስገራሚ ነገር በዚህ ክፍል ውስጥ የምናነበው ዮሴፍ ከአሕዛብ ወገን ለራሱ ሚስት ወስዶ ምናሴንና ኤፍሬምን ልጆች ወልዷል። እነዚህ ምናሴና ኤፍሬምም ልክ እንደ ሮቤልና እንደ ስምዖን ለያዕቆብ የበኩር ልጆች ሆነው እስከሚቆጠሩ ድረስ በ12ቱ የእስራኤል ነገዶች መካከል ገብተው ተቆጥረዋል። እና ይሄም ጌታችን ኢየሱስ በኤፌሶን መጽሐፍ ላይ ስለ እርሱ እንደተነገረ በኤፌሶን ምዕራፍ 5 ቁጥር 25 እስከ 32 ላይ ክርስቶስ ከአሕዛብ ለራሱ ቅድስት ቤተክርስቲያን፣ ክብርት ቤተክርስቲያንን በደሙ ቀድሶ ለራሱ እንዴት አንጽቶ ክብርት ሙሽሪት እንዳደረጋት መጽሐፍ ቅዱስ ያስነብበናል። ይህንን ማየት እንችላለን እያነጻጸርን። ዮሴፍ ሲነግስ ሁሉ እንዲሰግዱ ለሱ አዋጅ ተነግሯል። አሁን እንዳነበብነው በምዕራፍ 41 ላይ እንዳነበብነው በዮሴፍ ታሪክ ውስጥ እሱ ከፍ ከፍ ባለ ሰዓት የግብፁ ንጉሥ ሁሉም ለእርሱ እንዲሰግድ፣ ሁሉም ለእርሱ እንዲንበረከክ ተነግሮለታል። ጌታችን ኢየሱስ ክርስቶስም ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ሲገለጥ ሁሉ ለእርሱ እንዲሰግዱ፣ ሁሉ ለእርሱ እንዲንበረከኩ፣ መጻሕፍት ሁሉም ለእርሱ እንዲገዙ ተብሏል ማለት ነው። በዕብራውያን መጽሐፍ ምዕራፍ 1 ላይ ቁጥር 7 ላይ እንደምናነበው ይሄን ክፍል ሁለቱን አነጻጽረን ዕብራውያን ምዕራፍ 1 ቁጥር 7 ላይ ያለውን በዮሴፍ ሕይወት ውስጥ እና በዘፍጥረት ምዕራፍ 41 ያለውን አነጻጽረን ብናነበው በእርግጥም ዮሴፍ የኢየሱስ ክርስቶስ ምሳሌና ጥላ መሆኑን እናስተውላለን ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዮሴፍ ታሪክ ቀጥሏል። እርሱ በግብፅ ንጉሥ ነው ያለው። የሸጡት ወንድሞቹ ደግሞ በከነዓን ሀገር ነው ተቀምጠው የሚገኙት እና ቀጥሎ ከምዕራፍ 42 ጀምሮ ያለውን ክፍል ዮሴፍ ከወንድሞቹ ጋር ያለው ግንኙነት፣ ወንድሞቹ መጥተው እንዴት እንደሰገዱለት የሚገኘውን ክፍል በአጭሩ ለመዳሰስ እንሞክራለን። ከምዕራፍ 42 ጀምሮ እስከ 50 ድረስ ያለውን 8 ምዕራፎች በአጭሩ ዳሰሳ እናደርጋለን። መጽሐፉን እናንተ አንብቡት፣ ቀሪውን ክፍል ለእናንተ ተዋለው። ነገር ግን በአጭሩ ለመከፋፈል ያክል አሁን በስክሪኑ ላይ እንደምትመለከቱት በሚከተሉት 17 አይነት ክፍሎች በአጭሩ ከፍለን ለማየት እንሞክራለን። እንግዲህ የመጀመሪያው አንደኛው በምዕራፍ 42 ቁጥር 1 እስከ 17 ያለው ታሪክ የዮሴፍ ወንድሞች ወደ ግብጽ ያደረጉትን ጉዞ ያሳየናል። የዮሴፍ ወንድሞች እህል ፍለጋ፣ እህል ለመሸመት ወደ ግብጽ ያደረጉትን ጉዞ ያሳየናል። ሁለተኛው እንግዲህ በዚህ ሰዓት ዮሴፍ በግብጽ ንጉስ ነው እና እነሱ ሀገር ረሃብ ገብቷል። ስለዚህ በአባታቸው ተልከው ወንድሞቹ እህል ለመግዛት ወደ ዮሴፍ እየሄዱ ነው ማለት ነው። ወደ ግብጽ እየሄዱ ነው። ዮሴፍ መንገሱን የሚያውቁት ነገር የለም። ሁለተኛው ደግሞ በምዕራፍ 42 ቁጥር 18 እስከ 27 ያለው የፍርሃታቸውንና ጸጸታቸውን ያሳየናል። እዚያ በደረሱ ሰዓት ዮሴፍ አወቃቸው፣ እነርሱ ግን አላወቁትም። እርሱ ንጉሥ ሆኗል። ስለዚህ ባወቃቸው ጊዜ ተቆጥቶባቸው በፊታቸው ተቀይሮ እናንተ ሰላዮች ናችሁ ብሎ ሲያስጨንቃቸው እንመለከታለን። እና ይሄ ሁለተኛው ክፍል ነው። በዚያ ታሪኩን እናንተ አንብቡት። ሶስተኛው ደግሞ በምዕራፍ 42 ቁጥር 26 እስከ 38 ያለውን ነው የምታነቡት። ወደ አባታቸው ተመልሰው ሁኔታውን ለአባታቸው እንደተናገሩ የሚያሳይ ነው። አራተኛው ድጋሚ ሁለተኛ እህል ለመግዛት በምዕራፍ 43 ቁጥር 1 እስከ 15 ሁለተኛ ጉዞ አድርገዋል ማለት ነው። ለሁለተኛ ጊዜ ወደ ግብጽ ጉዞ አድርገዋል። ወንድማቸው ስምዖን በመያዣነት እዛ ስለተቀመጠ እነሱ ሰላዮች እንዳልሆኑ ማረጋገጫ ብንያምን ከአባታቸው ዘንድ ይዘው ለመምጣት ሁለተኛ ጉዞ አድርገዋል እህል ለመግዛት። አሁንም አምስተኛው አከፋፈላችን በዮሴፍ የተደረገላቸው አቀባበል ነው። ይሄም በዘፍጥረት ምዕራፍ 43 ቁጥር 16 እስከ 34 ያለውን እናነባለን። ዮሴፍ ወንድሞቹን በታላቅ አቀባበል ተቀበላቸው። ይሄ ሲሆን እነሱ አያውቁትም አሁንም ድረስ። ስድስተኛው ዮሴፍ ወንድሞቹን ፈተናቸው። ምዕራፍ 44 ቁጥር 1 እስከ 17 ላይ በመካከላቸው ሰላይ ተርጓሚ አስቀምጦ የሚነጋገሩትን ያያል። እነርሱም ያወሩ ነበር። በዚያ ወንድማችን ላይ ባደረስነው በደል ይሄ ሁሉ በእኛ ላይ መጥቶብናል እያሉ ይነጋገሩ ነበር። በምዕራፍ 44 ቁጥር 18 እስከ 34 ላይ ደግሞ የምናገኘው ይሁዳ ስለ ብንያም አሁንም ይማጸነዋል ዮሴፍን። በምዕራፍ 45 ቁጥር 1 እስከ 24 እንግዲህ ዮሴፍ ራሱን ለወንድሞቹ ይገልጥላቸዋል። ይሄ በወንድሞቹ ሕይወት ውስጥ ምን ሊፈጥር እንደሚችል መገመት ቀላል ነው። በተለይ ደግሞ መጽሐፉን ስናነበው ድንጋጤያቸው በጣም አስገራሚ ነበር። ሸጠነዋል ያሉት ደግሞ ለአባታቸው ሄደው አውሬ በላው ብለው መርዶ የተናገሩለት፣ እጅግ ከታናሽነቱ ጀምሮ የሚጠሉት፣ በተንኮል በግፍ ጉድጓድ ውስጥ የጣሉት እና ምግብ ይዞላቸው መጥተው እነርሱ ምግቡን እየበሉ እርሱን ግን ጉድጓድ ውስጥ የጣሉት፣ አሳልፈውም በ20 ብር የሸጡት ወንድማቸው አሁን ንጉሥ ሆኖ እርሱ እግር ፊት ሆነው ነው ራሱን የገለጠላቸው። ይሄ በጣም አስገራሚ ነበር። ሁሉም ወድቀው ለዮሴፍ ሰገዱለት። ይሄ ዮሴፍ በልጅነቱ እግዚአብሔር ያሳየው ህልም፣ ዮሴፍ በልጅነቱ በቤት አየሁ ያለው ህልም በፊታቸው ተፈጸመ። ቢጠሉትም ህልሙ አይፈጸምም ቢሉ ህልሙ ግን ከመፈጸም በፍጹም አልተገደበም። የተናገረው እግዚአብሔር ለዮሴፍ ያሳየው ነገር ይፈጸማል ማለት መሀል ላይ ጥላቻ ሊኖርበት ይችላል፣ መገፋት ሊኖርበት ይችላል፣ መሸጥ ሊኖርበት ይችላል፣ መጣል ሊኖርበት፣ በሐሰት መከሰስ ሊኖር ይችላል፣ ወደ ወህኒ መውረድ ሊኖር ይችላል። ግን በፍጻሜው ያ ነገር ይፈጸማል። እግዚአብሔር የተናገረው ይፈጸማል። እግዚአብሔር ያለው ይፈጸማል ማለት ነው። ዮሴፍ ራሱን ገለጠላቸው ምዕራፍ 45 ቁጥር 1 እስከ 24 ላይ። ይሄን ዜና ይዘው ወደ አባታቸው ሄዱ። የያዕቆብን ደስታ እናነባለን። በምዕራፍ 45 ቁጥር 25 እስከ 28 ባለው ክፍል ውስጥ ያዕቆብ የዮሴፍን በሕይወት መኖር ሰማ። አውሬ በልቶታል የተባለው፣ ሞቷል የተባለው ልጁ እርሙን አውጥቶ አዝኖ የእሱን ነገር ደምድሞ ካበቃ በኋላ አሁን ነግሶ በክብር ሆኖ በወንድሞቹ ይሄ ደስታ ለአባታቸው ለያዕቆብ ይሄ ደስታ መጥቶለታል። እና በዚህ ክፍል ላይ የምናነበው ያዕቆብ ሽበቱ ሲለመልም፣ እርጅናው ሲታደስ፣ እንደገና በተስፋ ሲሞላ በዚህ ክፍል ላይ እናነባለን። ሌላው ምዕራፍ 46 ቁጥር 1 እስከ 7 እና እስከ 34 ድረስ ተሻግራችሁ የምታነቡት ያዕቆብ ወደ ግብጽ ያደረገውን ጉዞ እንመለከታለን። በ12ኛ ደረጃ ላይ ያዕቆብ በፈርዖን ፊት በምዕራፍ 47 ቁጥር 1 እስከ 12 ደግሞ እናያለን። እንግዲህ ያዕቆብ ቤተሰቦቹን፣ ልጆቹን፣ በቤቱ ያሉ የእርሱ የሆኑትን ወገኖቹን በአጠቃላይ ሰብስቦ ወደ ግብጽ ጉዞ አድርጓል። ምዕራፍ 47 ላይ እንደምናነበው በፈርዖን ፊት ገብቶ በፈርዖን ፊት ሁኔታውን ሁሉ ተናግሯል። ሌላው ምዕራፍ 47 ቁጥር 13 እስከ 26 ላይ ደግሞ የዮሴፍን አገዛዝ እናነባለን። 14ተኛ ያዕቆብ የዮሴፍን ልጆች መባረኩን በምዕራፍ 47 ቁጥር 27 እስከ 48 እናነባለን። ምናሴንና ኤፍሬምን ዮሴፍ በግብፅ ሀገር ከአሕዛብ ሴት የወለዳቸውን ሁለቱን ወንዶች ልጆቹን ታላቁ ምናሴን ታናሹ ኤፍሬምን ያዕቆብ ባርኳቸዋል። ግን በረከቱ በቀጥታ አሁንም እንደ እግዚአብሔር ፈቃድ ነው የሆነው። እዚህ ውስጥም እግዚአብሔር ጣልቃ ገብቷል። ዋናው በረከት በቀጥታ የሄደው ወደ ታናሹ ወደ ኤፍሬም ነው። ምናሴ ታላቅ ሆኖ እያለ ያዕቆብ ግን እጆቹን አመሳቅሎ ቀኙን በኤፍሬም ላይ ግራውን ደግሞ በምናሴ ላይ አድርጎ በረከት አስተላልፎባቸዋል። ይሄን በምዕራፍ 47 እናነባለን። በምዕራፍ 49 ቁጥር 1 እስከ 27 ላይ አሁንም ያዕቆብ የራሱ ልጆች ሁሉንም ባርኳቸዋል። 12ቱንም ልጆቹን እንግዲህ ከዚህ በኋላ የእስራኤል ነገድ አለቆች የእስራኤል ነገድ አባቶች የሆኑትን 12ቱን የነገድ አለቆችን 12ቱን ልጆቹን ባርኳቸዋል። በመጀመሪያ በረከቱን በዮሴፍ ልጆች በሁለቱ ነው የጀመረው፣ በኤፍሬም እና በምናሴ። ቀጥሎ ደግሞ በጠቅላላ ልጆቹን ሲባርካቸው እንመለከታለን። አሁን ያዕቆብ በመሸምገል ላይ የእድሜው ማታ ላይ ይገኛል። ወደ ወገኖቹ ወደሚከማችበት ጊዜ ላይ ስለሚገኝ ከሱ አፍ በረከት ሲወጣ እናነባለን። ሌላው የምናየው 16ኛ ያዕቆብ በግብፅ እንደሞተ በምዕራፍ 49 ቁጥር 29 እስከ 50 ያለውን እናነባለን። ከሞተም በኋላ ደግሞ እንዲቀበር ዮሴፍን ለምኗል ያዕቆብ እና በግብፅ እንዳይቀብሩት፣ ይልቁንም ደግሞ እግዚአብሔር ለአብርሃም ለይስሐቅ ደግሞ ለሱም እንደተናገረው ወደዚያ ወደ አባቶቹ ሀገር ወስዶ እንዲቀብረው አምሎታል ዮሴፍን። ዮሴፍም የአባቱን መሐላ ለመጠበቅ የግብፅ መኳንንቶች፣ የግብፅ ልዑላን ቤተሰቦች፣ በአጠቃላይ በግብፅ የሚገኙ ሰዎች ዮሴፍን አጅበው የአባቱን አስከሬን በመያዝ በቀጥታ ተጉዘው በዚያ አብርሃም ወደ ተቀበረበት፣ ሳራ ወደ ተቀበረችበት፣ ይስሐቅ ወደ ተቀበረበት፣ ርብቃም ወደ ተቀበረችበት በዚያ ስፍራ ላይ ወስደው ያዕቆብን ደግሞ ቀብረውት ሁሉም ተመልሰው ወደ ግብፅ መጥተዋል። በግብፅም የሚኖሩበት ስፍራ የሚሰሩት ስራ ተሰጥቷቸው በራምሴ እንዲሰፍሩ ተደርጓል ማለት ነው። የመጨረሻው እንግዲህ ምዕራፍ 50 ቁጥር 14 እስከ 26 እንደምናየው ዮሴፍ በግብፅ ሀገር በሽምግልና ማረፉን እድሜ ጠግቦ መሞቱን እንመለከታለን። እንግዲህ በአጠቃላይ በዚህ በኦሪት ዘፍጥረት ምዕራፍ 42 ጀምሮ እስከ ምዕራፍ 50 ድረስ ባለው ክፍል ውስጥ ዮሴፍ ወንድሞቹ ከግብፅ መጥተው ማነው ወንድሞቹ ከከነዓን መጥተው ወደ ግብፅ ወርደው በሱ ዘንድ እንደሰገዱ እና ከሱ ጋርም እንደተገናኙ፣ በኋላም ደግሞ የዮሴፍ አባትም ያዕቆብ ወደ ግብፅ እንደወረደ በዚያም እንደሞተ፣ ዮሴፍም ጨምሮ በዚያ እንደተቀበረ በግብፅ፣ በአጠቃላይ የአብርሃም ዘር አሁን በግብፅ ውስጥ እንደሚገኝ የኦሪት ዘፍጥረት መጽሐፍ ያስነብበናል ማለት ነው። ምናልባት እዚህ ጋር አንድ ሳናነሳ የማናልፈው ነገር ቢኖር ያዕቆብ ልጆቹን የባረከበትን በረከት ማየት ይኖርብናል። በስክሪኑ ላይ እንደምትመለከቱት ሌላው በዚህ ሳናነሳ የማናልፈው ነገር በኦሪት ዘፍጥረት ውስጥ ያዕቆብ ልጆቹን የባረከበት በረከት ነው። በኦሪት ዘፍጥረት ምዕራፍ 49 ላይ ያዕቆብ ልጆቹን ባርኳቸዋል እና በበረከቱ መካከል እንግዲህ የተባረከው ነገድ አለ፣ በረከቱና ትንቢቱ አለ፣ እርግማኑ አለ። ሁላችሁም ስክሪኑ ላይ ተከታተሉት። እኔ ከዚህ እናገራለሁ። በዚህ ክፍል ላይ ሶስቱ ልጆች ሲረገሙ የቀሩት ደግሞ ተባርከዋል እና ሶስቱ ልጆች የተረገሙበት ምክንያት ደግሞ ባለፈው ስንዳስስ እንደነበረው ሮቤል የመጀመሪያ ልጁ ነው፣ ለያዕቆብ በኩሩ ነው፣ ውርስ ይገባዋል። ነገር ግን አባቱ ከመሞቱ አስቀድሞ ወደ አባቱ ቁባት ገብቶ በአባቱ አልጋ ላይ ተኝቷል። ይሄውም ለውርስ ያለውን ከፍተኛ ፍላጎት ያሳያል። አባቱ ከመሞቱ ከማረፉ አስቀድሞ ለውርስ ያለው ፍላጎት ወደ አባቱ ቁባት እንዲገባ አድርጎታል። በዚህ ምክንያት በረከት አልፎታል፣ ደግሞ ይልቁንም ተረግሟል። ሌሎቹ ስምዖንና ሌዊ ናቸው። እነዚህ ሁለቱ በትምህርት 11 ላይ እንደዳሰስነው በሴኬም አባታቸው ከስደት ተመልሶ ባለበት ጊዜ ሴኬም ዲናን በማስነወሩ፣ ሴኬማውያን ደግሞ በአጠቃላይ በዚህ ስራ በመተባበራቸው ስምዖንና ሌዊ በቁጣ ወጥተው ሴኬማውያንን ገድለው አባታቸውን አስመርረዋል። በዚህ ምክንያት ረግሟቸዋል። በምክራቸው ነፍሴ አትግባ ተብለዋል። እንደውም በእስራኤል መካከል እንዲበተኑ እርግማን ተላልፎባቸዋል። የቀረው ግን ከይሁዳ ጀምሮ እስከ ብንያም ያሉት በረከት ተባርከዋል እና በረከታቸው የሚከተለው ነው። ይሁዳ በወንድሞቹ ላይ መንገስ መብት ተሰጥቶታል እና ከእርሱም ደግሞ የመጨረሻው ንጉሥ ጌታችን ኢየሱስ ክርስቶስ ይወጣል። ነገስታት ከይሁዳ ወገብ ይወጣሉ። ይሄንን ባለፈውም ጊዜ ስንዳስስ አይተናል። እንግዲህ የአብርሃም የተስፋ ቃል በይሁዳ በኩል እንዳለፈ ደግሞ እዚህም ጋር እንደገና እንመለከታለን። ዛብሎን በባህር ዳርቻ ላይ እንደሚኖር ተናግሯል። ይሳኮር በብልጽግና ምድር የሚኖር ነው፣ ነገር ግን የሌሎች ባሪያ ይሆናል ተብሏል። ዳን ለሕዝቡ ቅን ፍርድን የሚያደርግ ብርቱ ጠላቶችንም የሚቋቋም ሆኗል። ጋድ ከጠላቶቹ ጋር ጦርነት ይበዛበታል፣ ነገር ግን ድል እንደሚነሳ ተነግሮለታል። አሴር በለም ምድር ይኖራል፣ እርሱ ምድሩ ሁልጊዜም ለምለም እንደሆነ ስለ አሴር ትንቢትና በረከት ተነግሮለታል። ንፍታሌም እንደ አጋዘን ነፃ ሆኖ ይኖራል ተብሏል። ዮሴፍ ፍሬያማና በጠላቶቹ ላይ ባለድል እንደሚሆን በበረከቱ ላይ እናነባለን። ብንያም በጦርነት ኃይለኛ ይሆናል፣ ጠላቶቹን ድል ይነሳል ተብሏል። እነዚህ በረከቶቹ ናቸው። ያዕቆብ ልጆቹን በእነዚህ በረከቶች ባርኳል ማለት ነው። እንግዲህ የዛሬውን ክፍላችንን የምንደመድመው ዮሴፍ ከሁለቱን ዘመኖቹን ዮሴፍ በባርነትና ዮሴፍ ደግሞ በግብፅ በንግስናው ለማየት ሞክረናል። ከዚህም ጋር ተያይዞ ወንድሞቹ መጥተው ሰግደውለታል። ትንቢቱ ተፈጽሟል። ያየው ራእይ ያየው ህልም ተፈጽሟል። ይሄም ደግሞ የሆነው እግዚአብሔር መላ ግብፅን ሊያድን፣ የተመረጠውን የተስፋውን ዘር ከረሃብ ሊያድን፣ ደግሞም እግዚአብሔር ለአብርሃም ለይስሐቅና ለያዕቆብ የማለውን መሐላ የሚፈጸምበትን መንገድ ለመጥረግ አስቀድሞ ዮሴፍ ወደ ግብፅ እንዲገባ እግዚአብሔር አድርጎታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የብሉይ ኪዳን ዳሰሳ በማድረግ ላይ እንገኛለን። ይኸውም የብሉይ ኪዳን ዳሰሳ ሁለተኛው ክፍል ላይ ዘመነ አበውን በመቃኘት ላይ ነው የምንገኘው። እንግዲህ እግዚአብሔር ከአብርሃም ጋር ከይስሐቅ ጋር እና ከያዕቆብ ጋር ያደረገውን ግንኙነት አይተናል። አሁን ዘሩ ከአንድ ይሄ ተስፋ ከአንድ ቤተሰብ ከአንድ ግለሰብ ከአብርሃም ወደ አንድ ቤተሰብ መጥቷል ማለት ነው። ይስሐቅም አንድ ሰው ነበር፣ አብርሃምም አንድ ሰው ነበር። አሁን ግን ያዕቆብ 12 ሆኗል። ይሄ ከአንድ ቤተሰብ ተስፋ ወደ አንድ ቤተሰብ አድጓል እና ወደ አንድ ማህበረሰብ ወደሚያድግበት ነገር ደግሞ እየተሻገረ ነው ያለው። ይሄም የሚሻገረው ግብፅ ውስጥ ነው። አሁን ይሄ እግዚአብሔር በምድር ላይ አለኝ የሚለው የተስፋው ዘር በአጠቃላይ ግብፅ ውስጥ ነው የሚገኘው። በአጠቃላይ ተሰብስበው ወደ ግብፅ ወርደዋል። ዛሬ የኦሪት ዘፍጥረት አጠቃላይ ዘመነ አበውን ዳሰናል። በሚቀጥለው ክፍል ይሄንን እንደመድማለን። ዛሬ በመካከላችን ከኛ ጋር የሆነ ቅዱሳት መጻሕፍትን እንድናስተውል አእምሯችንን ያበራ መንፈስ ቅዱስ ስለረዳን ስላገዘን ክብርና ምስጋና ውዳሴና አምልኮ ለእርሱ እያቀረብን የዛሬውን ፕሮግራማችንን በዚህ እንፈጽማለን። በያላችሁበት ስፍራ ሁሉ የእግዚአብሔር ሰላም ከእናንተ ጋር እንዲሆን ጸሎታችን ነው። ወስብሐት ለእግዚአብሔር።